ተኩላው ልዑል። ከዕለታት አንድ ቀን አንድ ተሰጥኦ ያለው ንጉስ የበናቲያንን ግዛት በስምምነትና በጥሩ ዕድል ይመራ ነበር። ባለቤቱ ንግስቲቷ ያለ ጊዜዋ ሶስት ሴት ልጆችን ጥላለት ሞታለች። ከሶስቱ ልጆቹ ትንሽየዋ ልጅ ቲና ትባላለች። ቆንጆ ልጅ ናት። ንጉሱም በጣም ይወዳታል። እናም በግዛት ውስጥ ያሉ ሰዎችም ይወዷታል። ቲና የወርቅ የእጅ አምባር አላት። ንግስት እናቷ ትታላት የሄደችው ውድ ስጦታዋ ነው። በዚህም ምክንያት ሁል ጊዜ ታደርገዋለች። አንድ ቀን ቲና በቤተ መንግስቱ አካባቢ ባለ መናፈሻ ውስጥ እየተዘዋወረች በንጹህ ሐይቅ ዳር ቁጭ ብላ ራሷን በውሃ ውስጥ ማየት ጀመረች። ድንገት የእጅ አምባሯ ወድቆ ሐይቅ ውስጥ ገባ። ኦ አምላኬ፣ እጅግ ውድ የሆነው የእናቴ ስጦታ ነው። ምን ሆኜ ነው እንደዚህ የተሞኘሁት? አሁን ምን ማድረግ አለብኝ? ከዛም ፊቷን በሁለት እጇ ሸፍና ማልቀስ ጀመረች። ድንገት አንድ አስቀያሚ ተኩላ ከውሃ ውስጥ ወጣ። በእጁም እጅግ ውድ የሆነውን አምባር ይዟል። ተኩላው ወደ ቲና ተጠግቶ አምባሩን ሰጣት። ቲናም ፈርታ ወደ ኋላ ሸሸት አለች። የሚያስጠላም እንስሳ ስላየች ተጠነቀቀች። በመጨረሻም ተኩላው አዋራት።
አታልቅሺ፣ አምባርሽን አግኝቼልሻለሁ፣ እመልስልሻለሁ። ተስፋ አለኝ ጓደኛ እንደምትሆኚ።
ልዕልት ቲና እንደዚህ አይነት አስቀያሚ ፍጡር ከዚህ በፊት አይታ አታውቅም። እየፈራች ከእጁ ላይ ነጥቃ በፍጥነት ሮጠች።
አምላኬ፣ አስቀያሚ ተኩላ ማውራትና ሰው መርዳት ይችላል? አትፍሪ፣ እኔ የምፈልገው ጓደኛሽ መሆን ነው።
ቲናም እየሮጠች ወደ ቤቷ ተመለሰች። በገጠማትም ነገር እየተንቀጠቀጠች ነበር።
እንዲህ አይነት የሚያስጠላ ነገር አይቼ አላውቅም። አስቀያሚ የሚያወራ ተኩላ እና ጓደኛዬ መሆን የሚፈልግ።
ቲናም አምባሯን አይታ ደስ አላት። ከዛም ጠረጴዛ ላይ አስቀመጠችው።
ምንም ቢሆን አምባሬን እንዳገኝ ረድቶኛል። እንደሚታየው አስፈሪ አውሬ አይደለም፣ መልካም ነው።
ወዲያውኑ ስለ ተኩላው ማሰቧን ረሳችው። ምክንያቱም ንጉስ አባታቸው ቤተ መንግስት እንዲመጡ ስለጠራቸው ነው።
ውድ ልጆቼ፣ እኔ አሁን አርጅቻለሁ። አሁን እንደ ቤተሰብ የምትሰበሰቡበት ሰዓት ነው። ለሁላችሁም ተገቢ የሚሆን አንድ ሰው መርጥላችኋለሁ። መልካም የሆነ ባል ለሶስታችሁም ይገባችኋል። እያንዳንዳችሁ እናታችሁ የተወችላችሁ ውድ ጌጥ አለ። አረንጓዴው ጌጥ ኢምራንን ትልቋን ልዕልት ልጄን ይመለከታል። ቀዩ ጌጥ ደግሞ ሩቢን ሁለተኛዋ ልጄን ይመለከታል። ቲና፣ ይሄ የሚያንጸባርቀው diamond የሚመለከተው አንቺን ነው። እነዚህን ጌጦች አደገኛ ቦታ ደብቃቸዋለሁ። ይሄንን መውሰድ የሚችል ጎበዝ ተሰጥኦ ያለው ወንድ ነው እናንተ ልጆቼን የሚያገባው።
በፍጥነትም ዜናው በግዛቱ ተዳረሰ። ከዛም ብዙ ወንዶች ይህንን እድል ለመጠቀም ፈለጉ። ከነሱ በተጨማሪ ተኩላ አብሮ እድሉን ለመጠቀም ፈለገ።
አሁን ጌጡን የምንደብቅበት ሰዓት ነው። ከዛም ተወዳዳሪዎቹ እንዲጀምር እናደርጋለን።
ከዛም ወጣቶቹ እየሮጡ ወጥተው በግዛቱ ውስጥ ሁሉ ቦታ ጌጡን ይፈልጉ ጀመር። ህልማቸውም የልዕልቶቹ ባል ለመሆን ነው። የኢምራን ጌጥ የተገኘው በረሃ መሃል በደፋር ወጣት ልጅ ተገኘ። የሩቢ ከፍ ባለ ተራራ ጫፍ ላይ አንድ ጀግና ወጣት አገኘው። ንጉሱ በሁለቱ በጣም ተደሰተ። እሱም ቃሉን ጠብቆ ሁለቱን ታላቅና ታናሽ እህትማማቾች እንዲያገቡ ፈቀደላቸው።
ብቸኛው ውዱ diamond የቲና ብቻ ቀረ። ማንም ሰው አግኝቶት ይዞት ለመምጣት አልቻለም።
ሶስተኛው diamond የተደበቀው በጫካ ውስጥ ቆሻሻ ኩሬ ውስጥ ነበር። ሁሉም ሰው ቆሻሻ ኩሬ ስለሆነና አዳኞች ስለሚበዙበት ፈርተው ማንም ወደዛ አልተጠጋም። በመጨረሻ አስደናቂ በሆነ ድፍረት ተኩላው የመጀመሪያ ሆኖ ደረሰ። Diamond ኡንም ወሰደ። ቀጥታም ወደ ቤተ መንግስቱ ሄዶ ለንጉሱ ሰጠው። ንጉሱም ወዲያውኑ የቲና መሆኑን አወቀ።
ንጉሥ ሆይ፣ ይህንን diamond በማግኘቴ እድለኛ ነኝ። ተስፋ አለኝ ቃልህን ጠብቀህ ልዕልቷን እንደምትድረኝ። Diamond ኡን ተኩላ ያገኘዋል ብዬ አላሰብኩም ነበር እና በጣም ቆንጅየዋን ልጄን ለተኩላ ልድራት ነው? ቀሪ ሕይወቷን ያልተስተካከለና ምስቅልቅል ይሆናል። ግን ለግዛቱ ሁሉ ቃል ገብቻለሁ። እንዴት ቃሌን አጥፋለሁ?
በመጨረሻም ንጉሱ ቃሉን ጠበቀ። ቆንጅየዋን ልዕልት ለተኩላ ሊድራት ተስማማ። ልዕልት ቲና ተኩላ ልታገባ መሆኑን ዜናውን በፍጥነት በግዛቱ ተሰማ። ሁሉም ሰው ስለ ሁኔታው ማውራት ማሾፍ ጀመረ። ሰምተሻል? ልዕልት ቲና ተኩላ ልታገባ መሆኑ? ይህንን ትኩስ ዜና ከቤተ መንግስት ውጪ ላሉ ሰዎች መንገር አለብን።
ልዕልት ቲና ተኩላ ልታገባ ነው? የምታሳዝን ልዕልት የተኩላ ሙሽራ ልትሆን።
ታሪኩን ሁሉም ሰው ስለሰማ ቲና ምንም ማድረግ አልቻለችም። ወደ ንጉስ አባቷ ሄዳ ችግሩን ነገረችው።
ቲና ትረጅኛለሽ ብዬ አስባለሁ። ይህ የንጉስ ቃል ነው። ቃሌን ማጠፍ አልችልም። ተኩላውን ማግባት አለብሽ። ዳይመንዱም አብሮሽ መሆን አለበት።
ቲናም እውነቱን ስትሰማ ደነገጠች። ምንም ነገር እንደማይለወጥ አወቀች። በጣም አዘነች። እናም ቀስ በቀስ ብቸኝነት ይሰማት ጀመር።
ሁሉም ሰው ከጀርባዬ ያወራል። በዚህ ዓለም ላይ እንደኔ እድለቢስ ሰው የለም።
የእህቶቿም ሰርግ በንጉሳውያን ስርዓት ተከናወነ። ቲናም ከቤተ መንግስቱ ለመጥፋት ወሰነች። ራቅ ወዳለ ጫካ ውስጥ ሄዳም ለራሷ መኖሪያ የሚሆን የእንጨት ቤት ሰራች። ረሃቧንም ለማስታገስ የጫካ ፍራፍሬ መመገብ ጀመረች። የምንጭ ውሃ መጠጣት ጀመረች። ራሷንም እንዴት መንከባከብ እንዳለባት መማር ጀመረች። የቀን ውሎዋን እንዴት መምራት እንዳለባትም መማር ጀመረች። ነገር ግን ሁሉ ቀን ብቸኝነት ይሰማታል። ምክንያቱም ከጎኗ ሆኖ ታሪኳን የሚሰማት ስለሌለ እና ሀሳብ የሚጋራ ሰው ስለሌለ ብቸኝነት ይሰማታል። አንድ ቀን ቲና ውሃ ተሸክማ እየሄደች እያለ ድንገት ድንጋይ አደናቀፋትና ወንዝ ውስጥ ወደቀች። ልዕልቷ መዋኘት አትችልም። ከውሃ ለመውጣት መታገል ጀመረች። ግን ደከማት፣ አልቻለችም። ውሃው እየገፋ ወደ ታች ወሰዳት። ቲና ልክ ልትሰምጥ ስትል አስቀያሚው ተኩላ ደረሰ። በፍጥነትም ወደ ወንዝ ገባ። ከዛም ታግሎ ልዕልት ቲናን ይዞ ከወንዝ ውስጥ ወጣ። እድለኛ ሆነው ሁለቱም ተረፉ። ቲና በጣም ደክሟት ነበር። በቤተ መንግስት ውስጥ እንዲህ ያለ አይነት ከባድ አደጋ ገጥሟት አያውቅም። ተኩላውም አጠገቧ ቆሞ ተጠንቅቆ እንዲህ ብሎ ጠየቃት።
ደህና ነሽ? አንተ ባለፈው አምባሬን እንዳገኝ የረዳኸኝ ተኩላ ነህ? አዎ እኔ ነኝ።
በአሁኑ ቲና አስቀያሚውን ተኩላ አልፈራችውም። ጫካ ውስጥ እሳት አቀጣጥላ አብረው መሞቅ ጀመሩ።
አመሰግናለሁ፣ መልካም ጓደኛ ነህ። ባለፈው ስለፈራሁህ ነው ሮጬ የሄድኩት። በጣም አዝናለሁ። ለምንድን ነው የረዳኸኝ? ብዙ ጊዜ ርቄሃለሁ። ምክንያቱም አንቺ ልጅ ነሽ፣ የንጉስ ቤተሰብም ነሽ። ወደፊት ደስተኛ ህይወት ይጠብቅሻል። ስለዚህ መኖር አለብሽ። ልክ አይደለህም። በዚህ ዓለም ላይ እኔ እድለቢስ ሰው ነኝ። ሐሳብሽን ልታጋሪኝ ትችያለሽ። ልሰማሽ ፈቃደኛ ነኝ።
ቲናም አሳዛኙን ታሪኳን ለተኩላው መንገር ጀመረች። ልጅ እያለች እናቷ መሞቷን፣ የማታውቀውን ተኩላ እንድታገባ አባቷ ማለቱን ነገረችው።
ስለሰማኸኝ አመሰግናለሁ። አሁን ቀለል አለኝ። ፈቃደኛ ከሆንሽ ሁሌ እየመጣው እሰማሻለሁ። እናም ጓደኛሽ እሆናለሁ።
ቲናም ደስ ብሏት እጁን ጨበጠችው። ሁለቱም ደስ ብሏቸዋል፣ ተሳሳቁ። ከዛ ጊዜ ጀምሮ ተኩላው የቲና የቅርብ ጓደኛ ሆነ። ሁል ጊዜ እየመጣ እንጨት ይፈልጥላታል። ከዛም አብረው ያወራሉ፣ አብረውም ይስቃሉ እና ያላቸውንም ልምድ ይለዋወጣሉ። ቲናም ሳታስበው መልካም ከሆነው ተኩላ ፍቅር ያዛት።
ምን ሆኜ ነው? እንዴት ከተኩላ ፍቅር ይይዘኛል? ምንም እንኳን ሁኔታው እንደ ሰው ቢሆንም ምን ነካኝ?
አንድ ቀን ቲና ተኩላው ሁል ጊዜ የሚገኙበት ቦታ እየጠበቀችው ሳይመጣ ቀረ።
ምን ሆኖ ነው ተኩላው ሳይመጣ ቀረ? ምን አጋጥሞት ይሆን? ሄጄ መፈለግ አለብኝ።
ቲና ተኩላው ያለበት ጋር ደረሰች።
ተኩላው መሬት ላይ ተኝቶ አገኘችው። ታሞ እያጣጣረ ነው። ትንፋሹን ቀንሷል።
ልዕልት ሆይ ጠፋሁ አይደል? ተኩላ አጭር ዕድሜ ነው ያለው። በሕይወቴ ከአንቺ ጋር ያሳለፍኩት መልካም ጊዜ ነበር። አትጨነቅ ተኩላው፣ የሆነ ሰው መጥቶ እንዲረዳን አደርጋለሁ። አትሞትም። ጥቅም የለውም። ምንም የቀረኝ ጊዜ የለም። ከመሞቴ በፊት እንደምወድሽ ልነግርሽ እፈልጋለሁ። እንደዚህ ስላልከኝ ደስ ብሎኛል። ምክንያቱም እኔም ወድጄሃለሁ። ነገሩ ይገርማል። ምክንያቱም እኔ ሰው ነኝ፣ ግን ተኩላ ወድጃለሁ። በውስጤ ይዤው ነበር፣ ላንተ ልነግርህ አልፈለግኩም። ይህንን ስለሰማሁ ደስ ብሎኛል። አመሰግናለሁ ቲና፣ ደህና ሁኚ።
ቲናም አዝና የተኩላውን ግንባር ሳመችው። በዚህ ጊዜ የሚያስደንቅ ነገር ተፈጠረ። ተኩላው ተሰወረ። ከፊት ለፊቷም የሚያምር ወጣት ቆመ።
ውድ ቲና፣ እኔ ብራንደን ነኝ። ከግዛታችሁ አጠገብ ያለው ልዑል ነኝ። ጠንቋይ ወደ አስቀያሚ ተኩላ ቀይራኝ ነው። ተኩላ ሆኜ በኖርኩበት ዘመን ከልቧ የምትወደኝ ልጅ አንቺን አግኝቻለሁ። በፊት ወደ ነበርኩበት ሰውነት መልሰሽኛል። ቲና፣ ታገቢኛለሽ?
አዎ ብራንደን፣ አገባሃለሁ። አባቴ ለተኩላ ሊድረኝ ተስማምተዋል። አንተ ነህ diamond ኡን ያገኘኸው?
እኔ ነኝ diamond ኡን ያገኘሁት ቲና። አሁን ወደ አንቺ ቤተ መንግስት እንመለስ።
ከቤተ መንግስት ስትወጣ ብራንደን ተከትሏት ቲናን ሲጠብቃት ቆይቷል። ቲናም ሁሉ ነገር መጨረሻ ላይ ገባት። ብራንደን አብሯት ስለሆነ ደስ አላት። አብረውም ሆነው ወደ ቤተ መንግስቱ ተመለሱ። ለንጉስ አባቷም አስተዋወቀችው። ንጉሱም በሁለቱ ደስ አለው። የብራንደንና የቲና ሰርግ በንጉሳውያን ስነ ስርዓት ተከናወነ። ሁሉ ሰው ተገኝቶ ለወጣቶቹ ጥንዶች መልካም እድል ተመኘላቸው። ከዛም ወደ ብራንደን ግዛት ሄደው በደስታ ግዛቱን እየመሩ ይኖሩ ጀመር።